የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። አቶ በሻህና በድሉ እነ ፋናዬ ጋር ሄደው በድሉ ለበደላት በደል ፋናዬን ይቅርታ ጠየቀ። ይሁን እንጂ በድሉ ሁለት ሴት ለጋብቻ ጠይቆ HIV ኤድስ ካልተመረመርክ አይሆንም ስላሉትና እሱም ፈቃደኛ ባለመሆኑ የጋብቻው ጉዳይ መፍረሱን ፋናዬ በመስማቷ እሷም በበኩሏ ካልተመረመርክ ይቅርታን አልቀበልም፣ ወደ ቤትህም አልመለስም አለችው። አቶ በሻም ሐሳቧን ደገፉ። ሽብሩና ፊፊ ጫት እየቃሙ እንዳለ ዘገየ መጥቶ ሽብሩን ስለ ቀጠሮ ጉዳይ ቢጠይቀው ቀጠሮው እንደተቀየረ ማንደፍሮ ስልክ ደውሎ እንደነገረው ሲገልጽለት ዘገየ ከስራው እያገለሉት እንደሆነ ተሰምቶት ተበሳጨ። ረቂቅና ዑመር ሙናን ዊንታና ጫት ቤት ድረስ ሊፈልጓት ሄደው ፈተና ስለደረሰ አብረን እናጥና ብለው ቢጠይቋት ፈቃደኛ ሳትሆን ቀረች። ስህን ከማንደፍሮ ጋር የኮንትሮባንድ ሥራ አብሮ ለመስራት ይፈልጋል። ማንደፍሮ ደግሞ ፍላጎት እንደሌለው ገልጸን ነበረ። የሳምንት ክፍል 78 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
እስኪ ብላ መልካሙ።
በቃኝ እማዬ።
መቼ በላህና?
ከዚህ በላይ አልችልም።
አይ በይ ተይውና አንቺ ብይ ረቂቅ።
እሱ አቁሞ እኔ የምበላበት ምክንያት የለም።
እኔ ካልበላሁ አትበይም?
ሆዳም ናት ብለህ ስም ልታስወጣልኝ አይሳካልህም።
እሱን ተይውና ብይ።
አይ የእውነት በቅቶኛል።
በይ ተይው፣ እኔው አነሳዋለሁ።
እሺ መንገደኛው እንዴት ነበር ጉዞ?
ምንም አይልም።
የኤልያስን እህት አገኘሃት?
አዎ የገባሁ ዕለት አገኘኋት። የኤልያስንም ደብዳቤ ሰጠኋት። ነገ ከነገ ወዲያ ሳገኘው እሰጠዋለሁ።
የሄድክበት ጉዳይ ተሳካልህ?
አዎ።
ምንድን ነው ግን ይዘህ የመጣኸው?
እንዴት?
ከዚህ ስትሄድ እኮ የምታመጣው ምን እንደሆነ እንኳን አታውቅም ነበር።
ስደርስ አወቅኩታ።
እንደገመትከው የቅባት እህል ሆነ?
ጣዝማ እኮ የቅባት እህል የሚባል የለም።
ታዲያ ምንድን ነው?
ውስኪ።
ውስኪ?
ማንዳፍረው እኮ ጭፈራ ቤት ያለው ሰው ነው።
ስሜትህ ግን ጥሩ አይመስልም።
ስለ ደከመኝ ነው።
ያመጣኸው ውስኪ ማለቴ ኮንትሮባንድ ሊሆን ይችላል ብዬ ስለገመትኩ ነው።
ግምትሽ ተሳስቷል።
ልጄ፣ እንዲህ ያለ ነገር ማምጣቱ እንኳን ቢቀርብ ይሻላል።
ሰው ካሰበው አይውልማ እማዬ።
እኔ ግን አላመንኩም መልካሙ።
ለምን?
ማንደፍሮ ለጭፈራ ቤቱ የሚያስገባውን ውስኪ በህጋዊ መንገድ ይገዛል ብዬ አላስብም። አንተም እኮ መጀመሪያ ጣዝማ እንድትሄድ ሲጠይቅህ እምቢ ብለኸው ነበር።
ረቂቅ፣ በፈጠረሽ ነገር መፈለግሽን አቁሚ። ለራሴ ያለኝ ይበቃኛል።
ያለኝ ይበቃኛል? ችግር ገጥሞሃል እንዴ መልካሙ?
ሰው ሆኖ ችግር የማይገጥመው አለ ብለሽ ነው እማዬ?
የሆንከው ነገርማ አለ። ለምን አትነግረንም?
ለጊዜው ምንም ነገር የለም።
በኋላ ግን ይኖራል አይደል?
ረቂቅ፣ የአንቺን ጥያቄዎች ለመመለስ ምንም አቅም የለኝም።
ውስኪው መንገድ ላይ ተይዞብሃል?
ደክሞኛል፣ ተይኝ።
ምን ነው ተነሳ ታዲያ?
ትንሽ አረፍ ማለት እፈልጋለሁ። ሳልነቃ ከሄድሽ ቻው ረቂቅ።
መልካሙ።
ረቂቅ፣ የዛሬን ብቻ ማሪ።
እሺ ሂድ ተኛ።
ገንዘብ ቤት ውስጥ ሊቀመጥ አልቻለም።
ሰርቼ ያገኘሁትንም ይኸው ሰው የሰጠኝንም ገንዘብ ካስቀመጥኩበት እየወሰደ ይጠጣበታል።
መጠጥ እንዳይጠጣ ሲከለከል ይብስበታል እንዴ እሱ ደግሞ።
የሚያደርገው ነገር ሁሉ እኮ የአስቸጋሪ ጎረምሳ ተግባር ነው። ምንም በላለን እሻውን በምን እታከማለሁ ብሎ አያስብ። ኧረ አሁንስ ባሰበት እንደው። እኔ እኮ ማታ ማጥናት አልችል፣ ትምህርት ቤት በሰዓቱ መግባት አልችል። ወይ ይታመማል ወይ ሰክሮ መጥቶ ይበጠብጣል። እኔ ዘግሽ ሙት በጣም ነው የመረረኝ። አሁንስ
አይዞሽ ፍሬ፣ በዚህ ምክንያት ከትምህርትሽ እንዳትስተጓጎይ ጠንካራ ሁኚ። አሁን የት ሄዶ ነው?
ተኝቶ ነበር። አሁን ደግሞ ተነስቶ ወጣ። ጠዋት እኮ ታሞ ሲያቃስት ነው ያረፈደው።
እንዴ ምን ብናደርገው ነው የሚሻለን? እኔ እንኳን እዚህ ብኖር ኖሮ ብቻሽን የተሸከምሽውን እካፈልሽ ነበር።
አንተ ቤቱ ብትገባማ ጭራሽ ይበስበታል። ይልቅስ ማንደፍሮ ያለህን ነገር ቶሎ ተሳክቶልህ ከዚህ ብትሄድ ነው የሚሻለው።
እንጃ የሚሳካም አልመሰለኝ።
እንዴት ከማንደፍሮ ጋር ትጣላችሁ እንዴ?
አልተጣላንም። ከዚህ ሲሄድ በቀናት ውስጥ ከሙዚቃ አቀናባሪው ሰውዬ ጋር ተነጋግሮ እንደሚጠራኝ ነበር ቃል የገባልኝ።
እና
ዝም አለኛ። ስደውልም ስልኩን አያነሳ።
ምክንያቱስ?
ምንም ሊገባኝ አልቻለም። እዚህ ራሱ ከሽብሩ ጋር የምንሰራው ስራ ነበረ። እኔን ግን ሳያገሉኝ አልቀረም።
የምን ስራ?
የሆነ ስራ ማለትም የቅባት እህል ገዝታችሁ ላኩልኝ ብሎ አንድ ሁለቴ ልከንለት ነበረ።
እሺ።
ባለፈው ሽብሩ ሰዎቹ ጋር እንሄዳለን ብሎ ከቀጠረኝ በኋላ ከስፍራው ሳይመጣ ቀረ።
ለምን?
የሰጠኝ ምክንያት ሰዎቹ እንደማይመጡ ስለነገሩኝ ነው የሚል ነው። እኔ ግን ከቀጠረኝ ቦታ ከግማሽ ሰዓት ያህል ጠብቄው ቤቱ ሲሄድ እሱ ቁጭ ብሎ ጫቱን ይቅማል።
ምን አስበው ነው?
አላወቅኩም ፍሬ፣ እኔም ጨንቆኛል።
እኔ ማንደፍሮ ደውዬ ላናግረው።
ምን ብለሽ ታናግሪዋለሽ? ቢፈልግ ኖሮ እኮ የኔን ስልክ ያነሳ ነበር።
አይዞ ዘግሽ፣ ወይ ስራ በዝቶበት ይሆናላ። እንደዚህማ ተስፋ መቁረጥ የለብህም።
ልቁረጥስ ብል ምን አመጣለሁ ብለሽ ነው?
ኧረ ተወኝ፣ ኧረ ተወኝ ሽብሩ ተው። ሳር ቅጠሉ ሳይቀር እኮ ነው በእኔ ላይ የተባበረ።
ሚስትም ተመርመራለች። ይሄ በጣም አስቂኝ የህይወት ክፍል መሆን አለበት።
አንተ ምን አለብህ ወንድሜ፣ አንተ ምን አለብህ? ቀልድ ቀልድ። እኔ እኮ ኤድስ ተመርመር ተብለህ ሚስት ማግባት አልተከለከልክ። ስማ፣ የልጅህ እናት የሰዎቹን መፈክር አንስታ አላሸማቀቀችህ። አንተማ ቀልድ፣ ግድ የለም።
መሸማቀቅ ሲያንስ ነው። የፈለግኩትን አጥቻለሁ ብለህ የጠላኸውን ልትለማመጥ ስትሄድ አንገትህን አስደፍታ መለሰች።
እንዲያው አባቴ አብሮኝ ባይኖር አንገቷን አንቄ ጋጣ ውስጥ ወረውራት ነበር። ሄጄ ተመለሽልኝ ስላት የወደድኳት መሰላትና አፍንጫዋን ሰበቀችብኝ እኮ። ወይኔ በድሉ። አይ
አንቆ ማፍረጡን እንኳን እርሳው። ማንደፍሮ እግሯ ላይም ቢሆን ወድቀህ ቤት አስገባት እንዳለ ደግሞ አትርሳ።
ኧረ አላደርገውም አላደርገውም። እግሯ ላይ ወድቄና ጭራሽ አናቴ ላይ ሽሮ ታፍላብኝ እንዴ!
አናትማ ባረቄ ተለብልቦ ፊውዙን አቃጥሏል። ቤት በኩል ቤት ብላ ነው ሽሮ የምታፈላብህ።
ሽብሩ ተው፣ ሽብሩ ተው፣ ይችን ጠረባህን ተወኝ ተው። እኔ ስንት የሚያቃጥል እሳት አለብኝ።
ባይሆን በየሳምንቱ HIV ተመርመር እያለች አረቄ የተደፋበትን ደምህን እንዳታጨርሰ አስብበት። Okay።
ስማኝ፣ እንኳን በየሳምንቱ የመጀመሪያውንም አላደርገውም።
እንዴት አልመረመርም ካልክማ ከፋናይ ጋር ታርቀህ ቤት ለምን አትገባም?
ተዋት ተዋት እባክህ። የሟች ገበሬ ሞፈር ይመስል አጎቷ ቆጥ ላይ ተንጠልጥላ ትቀራለች።
በለው። ማንደፍሮ ግን ይኸው እንዳትረሳ ብቻ ከቤተሰቦችና ከሚስት ጋር ካልታረክ ላትግባቡ ትችላላችሁ።
ደግሞ በቅርቡ እኔና አንተ የቅባት እህል ይዘን አምባ ላይ እንደምንሄድ ታውቃለህ አይደለ? እዛ ሄደህ አልታረቅም ልትለው ነው
እንዴ? እውነትህን እኮ ነው። ምን ልለው ነው?
በድሉ
አለሁ። የዘገየ አባት ይግቡ።
አለ እንዴ? በድሉ
ስራ ይዤ ነበር። ካሁን አሁን እመጣለሁ ስል መሸ።
ምን ነው አንተ ትላንት ልጅ ብልክብ መጣው ቀረው ሳትል ዝም ያልከኝ ታሞም ተኝቷል ብለህ ነው? ቆይ
ኧረ በጭራሽ ንፉጎኝ አይደለም።
ግድ የለም ማንደፍሮ ደግሏል ቢል አንተ ንፉጎንክና አሳዘንከኝ።
ሲቋጥር እኮ ነው የዘገየ አባት። ለማንደፍሮ ካልነገሩበት አይስተካከልም።
ኧረ ተው ሽብሩ ተው፣ ግድ የለህም። ልታጣላኝ ነው እንዴ?
ምን ነው እሳቸውም HIV ተመርመር ይሉኛል ብለህ ሰቀ?
ሌላ ማን ብሎታል?
ባለቤቱ ነቻ።
አልባብ የሚከርምባቸውን ቁባቶቹን ዝና ሰምታ ይሆናል።
እርሶም እንዲህ ይላሉ የዘገየ አባት?
አይ እኔ ምን እላለሁ፣ ኑሮ ብሎ ያበቃውን። ታዲያ
አይ ግድ የላችሁም። ይህን ሰሞን መሞቻዬም ሳይሆን አይቀርም። ሰው ሁሉ ያብጠለጥለኝ ያዘኩ። በሉ ይኸው ገንዘቦት፣ እኔን ይተውኝ።
ቀልድም አታውቅ እንዴ በድሉ?
Life በጠቅላላ ቀልድ ሆኖበት ቀልድ ቤት ይገባዋል።
እስቲ አማርኛ ተናገር መንቻካ።
ጎሽ እንደሱ ልኩን ንገሩት።
ዘገየ እኮ ዘፈን ሊያሳትም ነው፣ ሰምተዋል እንዴ? ማንደፍሮ አምባ ላይ ትመጣለህ ብሎታል።
ሰማው። ፍሬ አጫወተች።
ታዲያ የደስደስ አይለቁብንም እንዴ?
አይለቁብኝም።
አንተንም አይጋብዙም እንዴ? እኔ እያለሁ እኔ የት ሂጄ
ግብዣን የምትል በድሉን እንጂ አንተን አጠገቤም አላደርስ። በድሉ ስራ ከጨረስክ አሁኑኑ አብረን መሄድ እንችላለን።
አይ አይ የለ የለ፣ ዛሬን ሳይሆን ነገ ይሻለኛል።
እንዳሻ በሉ ደህና አምሹ።
አንተ ግን ሳታፍር ከእሳቸው ጋር ተለጥፈ ልትቀፍል ነው?
እንዲሁ ደርሰህ ሄደህ አምባ ጠባቂ አትሁን።
ቅፈላውን ተወውና ሄደህ ሚስትን ተለማምጠህ ታረቅ። መመርመርም ከሆነ ደግሞ
ማን? እኔ አልመረመርም፣ ብሞት አላደርገውም።
ምን ማድረግሽ ነው ግን? ኤልያስን ለማብሸቅ ነው
እንዴ? ምን ነው አብረሽን አጥኚ ብላችሁ ስትነታርኩኝ አልነበር እንዴ?
እንዴ ንትርካችንማ ግድ አልሰጥ ብሎሽ ከፋሲል ጋር መሆንን ነበርኩ የመረጥሽው። ኤልያስን ስታይ ግን
ኡመር ላይ ተንጠለጠልኳ።
ሙና፣ የገባሽበት የለ ስሜት ሌላ ሰው እያደረገሽ እንደሆነ ግን ታውቂያለሽ?
ምን ማለት ነው ደግሞ?
ሲጀመር አባትሽ ጥሏችሁ በመሄዱና እናትሽ በስራ ተጠምዳ ላንቺ ጊዜ ልትሰጥሽ ባለመቻሉ።
ረቂቅ የማይነሳ ርዕስ አታንሽ።
እውነቱን አትሽሹ ሙና። ብቸኛ ነኝ በሚል ሰበብ ጫት መቃም፣ ሺሻ ማጨስ አልጀመርሽም?
አልጀመርኩም እንድልሽ አትጠብቂም አይደለም?
ከዛ ደግሞ ምን አደረግሽ? ከኤልያስ ጋር ተቀራረብሽና
ቆይ ቆይ ቆይ፣ እርማት ያስፈልገዋል። ሳንቀራረብ ተለያየን። የሆነው የሆነው።
ቀጠልሽና ኤልያስን ለማብሸቅ ኡመርን መቅረብ ጀመርሽ። በዚህ ድርጊት ራስሽንም ኤልያስንም ኡመርንም እየጎዳሽ ነው።
ኡመርን ምን ሆኖ ነው የሚጎዳው? ከኔ ጋር ፍቅር ሊይዘው ስለሚችል
ሊሆን ቢችልስ?
ከቀረበችው ሴት ጋር ሁሉ ፍቅር የሚይዘው ከሆነ ይጠበሳ፣ ምን አገባኝ። እንደተረዳሁት ግን ኡመር እንደ ሸክላ ድስት በቀላሉ አይሰማም።
ዊሙና፣ ለምን እዚህ ሁሉ ትርምስ ውስጥ መግባት አስፈለገሽ?
እኔ ቆምኩበት ጫማ ውስጥ ስላልቆምሽ አይገባሽም። አሁን ወደ መኝታ ክፍላችን ብንገባ ምን ይመስልሻል?
ይገባኛል እኮ ሙና፣ የወላጆችሽ መለየት በጣም እንደጎዳሽ ይገባኛል።
የኔን ያህል ሊገባሽ አይችልም።
ራስሽን በማጣት ግን የምትቀይሪው ነገር የለማ።
ይኸውልሽ ኤልያስ ወደ ክፍሉ እየሄደልሽ ነው። እሱን ብታጽናኚው ይሻላል። እኔ ወደ ክፍሌ ሄጃለሁ። ቻው።
ኤልያስ ኤልያስ!
ምን ቀረሽ ደግሞ?
ኤልያስ፣ መነጋገር አለብን። ያልገባህ ነገር አለ።
ገባኝ ያልኩትም አልጠቀመኝ እንኳን ያልገባኝ።
ኤልያስ፣ በኡመርና በሙና መካከል እኔና ኡመር ካለን ወዳጅነት የተለየ ምንም ነገር የለም።
ኧረ እባክሽ እውነትሽን ነው እንዴ? የእኔና የሙናን የመራራቅ አጋጣሚ ተጠቅመሽ ኡመርን ልታዋድጃት ባትሞክሪ ኖሮ አንቺን ፈጽሞ ልቀየምሽ አልችልም ነበር። ገባሽ?
እንዴ ኤልያስ፣ እኔ ማንንም የማቀራረብና የማራራቅ ፍላጎትም ሆነ አቅም የለኝም። ታውቃለህ፣ ሁላችሁም ለእኔ ጓደኞቼ ናችሁ። ሁላችሁም ደግሞ የምትጫሙትን ጫማ ቁጥር አሳምራችሁ ታውቃላችሁ።
እንዳልሽው የጫማ ቁጥር እንደማወቅ ቀላል ቢሆን ደስ ባለኝ ነበር። አንቺ ግን ከማንደፍሮ ጋር መግጠሜ ሁሌም ስለሚረብሽሽ አጋጣሚዎችን ጠብቀሽ።
ማንደፍሮንና ይህን ጉዳይ ምን አገናኘው?
እሱን አንድ ቀን ሲረጋጋ እነግርሻለሁ፣ ወይም በተግባር አሳይሻለሁ።
ኤልያስ፣
ከዛሬ በኋላም በዚህ ጉዳይ እንድታናግሪኝ አልፈልግም። ስሚ፣ ሰላምታ እንኳን እንድትሰጭኝ አልፈልግም። በቃ ቻው።
መልካሙን ስለ ውስኪው ጉዳይ ረቂቅ አጥብቃ ስትጠይቀው የዛሬም ብቻ ማሪኝ ብሎ ወደ መኝታ ክፍሉ ሄዷል። መልካሙ ረቂቅን ለዛሬ ብቻ ማሪኝ ያላት ለምን ይሆን? ስለ ዘገየ ጉዳይ ፍሬ ዘውድ ማንደፍሮን ስልክ ደውዬ አነጋግረዋለሁ ብላለች። ይሳካላታል? በድሉ የኤችአይቪ ኤድስ ምርመራ በሞት አላደርግም ብሏል። ታዲያ በዚህ ሁኔታ ከባለቤቱ ከፋናዬ ጋር ተለያይተው ሊቀሩ ነው? ሙና ጫት ቃሚና ሺሻ አጫሽ ሆናለች። ከዚህ አጉል ሱስ ረቂቅ ትገላግላት ይሆን? ኤልያስስ ረቂቅን ለምንድን ነው ይህን ያህል የሚጠላት? የተጫወቱልን ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ ዋሲሁን በላይ እንደ በድሉ፣ ቢንያም ደረሰ እንደ ሽብሩ፣ አብዱልሐኪም መሐመድ እንደ ኤልያስ፣ ይብለጥ ግዛው እንደ አቶ ገረመው፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ አማን ገብረ ማርያም እንደ ዘገየ፣ የኔንሽ ተሾመ እንደ መልካሙ እናት። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።